ቶሎ በይ። በዛውም ደግሞ ብርቱካንና ቲማቲምም አምጪ። ደግሞ እንደባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለህ ያዛት።
ችግር የለውም፣ እዚሁ ነን።
ወደ ሰፈር መውጫ ኮብሉ ጋር ወደ ኮብሉ እየሄድኩ ነኝ።
እሺ መጣሁ።
ጋሼ አንድ ያዳምጠኝ፣ አንድ ያዳምጠኝ። ምሳሌ ጋር ቶሎ ደረስላት። እየዛተችብኝ ነበር፣ እሷ እየዛተችብኝ ነበር።
እስከ ዛሬ ያደረግሽውን በሙሉ እዛ ደብረ ዘይት የቀረጽኩሽ ሳይቀር ለብሩክ እልክለታለሁ። እንዳትደውይልኝ።
እኮ ነኝ። ወጥተህ ስታድር ምንም የማይሰማኝ ነው እንደሚመስልህ? ወይኔ ወይኔ ጉዴ! ሞተች።
አዎ ሞተች።
እና አስክሬኑ ወደ ሀገር ቤት ተላከ። ወይኔ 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 እናቴ ከርታታ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰብ ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ ማህሌት እንደዛተች ሰራተኛዋ ቅድስትን አስገድልሻለሁ፣ አንቺማ እንደዚህ አትኖሪም፣ እንደዚህ አትቀሪም፣ ቁልቁል እንደረገጥሽኝ አትቀሪም እንዳለች አደረገችው። ሽፍቶችን ድጋሜ በብር ገዝታ ግደሉልኝ ብላ በማታ ወደ ውጪ አስወጥታ አስገደለቻት። በጣም ያሳዝናል። የሚያሳዝነው ግን አልተሳካላትም። ነገሮቹ እሷ እንዳሰበችው አልሆኑላትም። በማታ ጠብቃ ውጭና ማንጎና ፍራፍሬ ግዥና ነይ ትላታለች። እንዴ እትዬ ማታ እኮ ነው፣ እንዴት በማታ እገዛለሁ በዚህን ሰዓት ስትላት እና ደግሞ ሚስጥር ያስኩብሽ ብለሽ አልታዘዝም ለማለት ነው ትላታለች። አይ እንደዛ ማለቴስ አይደለም ትላታለች። እንደዛ ካልሆነ ሂጂና ያልኩሽን ግዢና ነይ፣ ደግሞ ፍሬሹን ከዛ ሩቁ ቦታ ሂጂና ግዢ ትላታለች። እሷም እሺ ብላ ማታ ነው ልገዛ በምትወጣበት ሰዓት እሷ ግን ኮቴዋን ጠብቃ ለአጋዦቹ በመደወል ወጥታለች። ጠብቁና ያዟት፣ ደግሞ እንደባለፈው ስትንቀረፈፉ እንዳታመልጣችሁ ትላቸዋለች። እነሱም እሺ መንገድ ላይ እየጠበቋት ነው ይላታል አጋቹ ሽፍታ። እሱም ተከፍሎት ነው፣ ገንዘብ ነው፣ ስራው ነው፣ ምንም ማድረግ አይችልም። እና እሷ በምትወጣ ሰዓት ጠብቆ በጨለማ ነው ይከታተላት ጀመረ። እሷ ግን ወደ ኋላዋ መለስ ቀለስም እያለች ስለምትሄድ ከኋላዋ ሲከተላት ድንገት ታየዋለች። እሷ መለስ ብላ ስታዩ እሱም ወደ ኋላው ተመልሶ መንገድ ይቀይሳል። እሷ በዛን ሰዓት ግን ቅድስት ጥርጣሬ ይገባታል። ይሄ ሰው የሚከታተለኝ የሆነ ነገር ነው፣ አስገድልሻለሁ ብላኝ የለ ልታስገድለኝ ነው በቃ የላከችብኝ እሷ ነች በማለት በጥርጣሬ ትሮጣለች። እየሮጠች በምትሄድ ሰዓት የቀየሰውን መንገድ ትቶ አሁንም ይከተላታል። አሁንም መለስ ብላ ስታየው ይደበቅባታል። በተደበቀ ሰዓት እሷ ትሮጣለች። እየሮጠች ሄዳ ስትመለስም መንገድ ላይ ድጋሜ ታይዋለች። ከዛን ትደውልና ለብሩክ ጋሼ እኔ ከሞትኩም መሀሌት ነች ያስገድለችኝ፣ አስገድልሻለሁ፣ እሰራልሻለሁ እያለችኝ ነበረ። ከሞትኩ እሷ ነች ያስገድለችኝ ትለዋለች። እንዴ የት ነሽ ያለሽው ስትል ያለችበትን ቦታ ትነግሯለች ለብሩክ ማለት ነው። ስለዚህ እኔ ከሞትኩም ለልጅቷ ድረስላት፣ ለምሳሌ ድረስላት፣ ወደ ቤት ሂድላት፣ ለምሳሌ አንተ ግን እንዳትመጣ ትለዋለች። በዛ መሀል እንደዛ አውርተው እየሮጠች እያለች ሌላው ሽፍታ ከፊት ተደብቆ ነበረና ሰራተኛዋ ቅድስትን ይወጋታል። ሲወጋት ግን ተጠንቅቆ ነበር የወጋትና አልተጎዳችም። እንድትሞት ሳይሆን እንድትድን አርግቶ ነበር የወጋትና ወዲያውኑ እንደ ወጋት እሷ እራሷን ስታ ትወድቃለች። አጋቹም እንግዲህ ለመሀሌት ይደውልና ስራችንን ሰርተናል፣ አጠናቀናል፣ የቀረውን ብር አስገቢ ይላታል ማለት ነው። እሷም ገና ዛሬ ጀግና ሆናችሁ፣ ገና ዛሬ የባለፈውንም ካሳችሁኝ፣ ጥሩ ስራ ገና ዛሬ ሰራችሁ ጎበዞች በማለት ደስታ ከፊቷ ላይ ይታያል። በሳቅ ፈንድቅድቅ ማለት ይታይባታል። በቃ ሞተች ማለት ነው ትድናለች ስል አይ አትድንም፣ እስከነ መጨረሻው ነው ያሰናበትናት ይላታል። እሱም ነገር ግን የወጋትን ሽፍታውን አንዱ ያዘዘበት እሱ ወጋሃት? አዎ ወግቻታለሁ። ጎዳሃት እንዴት አደ ሲለው አይ አልጎዳኋትም፣ ትድናለች፣ በጣም ትንሽ ነገር ነች አረፍ ያደረኳት፣ አታስብ፣ ትድናለች ይለዋል። ያው እነሱ ያችኑ ብር ለመቀበል ነው እንደዚህ ያደረጉት እንጂ ሽፍታዎቹ እሷን ለመግደል ወይም ደግሞ እሷን ለመጉዳት አስበዋልም። ግን ያችን ብር ለመቀበል ሲሉ ያንን ነገር አርግተውታል ማለት ነው። የቀረውን ብር አሁኑ ቶሎ ብለሽ አስገቢ ይሏታል ማለት ነው ወደ አካውንታችን።
እሷም እሺ አሁን አስገባለሁ እያለች በደስታ ፍንድቅድቅ እያለች እያለ ብሩኬ አልመጣም፣ ያመሻል፣ እዛው ይቆያል ማለት ነው። እሷ ያለችበትን ቦታ ደርሶባት ቀጥታ ሆስፒታል ወስዷት አሳክሟት ድኗ እሷ ድና ጠዋት ነው እንግዲህ እሱ ወደ ቤት የተመለሰው ከቅድስት ጋራ ማለት ነው። በዛ መሀል ግን ምሳሌ ያው የለመደችው የምትወደው አባታና ሰራተኛ ካጠገቧ ስለሌሉ እማዬ ዛሬ ቅድስት የት ነች ትላት፣ ቅድስት የለችም ብዬሻለሁ፣ እኔ ሰው አይደለሁ ሂጂ አርፈሽ ተኚ ትላታለች። ኧረ አይሆንም አይሆንም ቅድስትን ነው እኔ የምፈልገው ስትላት፣ እሺ አይሻለዋ ከጉድጓድ አውጥተሽም ትወስጃት እንደሆን እያለች ሂጂ ከዚህ አንድ በሽታ አሰናብቻለሁ፣ አንድ በሽታ አሁን አንቺ ነሽ የቀረሽኝ፣ አንቺም አንድ ቀን አሰናብትሻለሁ እያለች ብቻው ማውራት ትጀምራለች። እንደዛው እያለች በደስታ ስትፍለቅለቅ ይነጋላታል። ነግቶ በጠዋታው ብሩኬ ተመልሶ ወደ ቤት ሲመጣ እንዴ ውጪ ወጥተህ ጭራሽ ከሰራተኛ ጋር ውጪ ማደር ጀመር? እኔ እኮ ሚስትህ ነኝ ባለቤት ነኝ፣ ይከፋታል ይሰማታል ብለህ እንኳን አታስብም? ውጪ አድረህ ስትመጣ ስትል በሷ ብዙ ቦግ ትልበትና ትናገረዋለች። እሱ ግን ባልሰማ ዝም ነበር ያላት። ሰራተኛዋስ የት ነች ስትለው ዝም ይላታል። ቅድስትስ ምን ሆና ነው? የት ሄዳ ነው? የለችም እኮ እሷም አብራችሁ አድራችሁ ነው ውጭ ላይ እስካሁን እኮ አልመጣችም በማለት ታፈጥበታለች። ሞታለች በስለት ተወግታ ሲላት እንደ መደናገጥ እንደ ማልቀስ ወይኔ ቅድስትዬ ምናምን ምናምን እንደ መርበትበት ወይኔ እንደተከራተሽ ታዲያ ሬሳዋ ተላከ እንዴ ደግሞ ትለዋለች። አዎ ሬሳዋ ተልኳል፣ ወደ ቤተሰብ ሄዳለች፣ ተቀብራለች፣ በቃ ሞታለች ይላታል። የሆነ የምትጠይቀው ነገር ሁሉ ይጠፋባት እርብትብት እያለች እና ታዲያ መርማሪዎቹ ተያዙ እንዴ ተመረመሩ ተደረሰባቸው ትሏለች። እሱ ግን በውስጡ እየሳቀ አልተደረሰባቸውም በቃ ሄዳል ሬሳዋ ተቀብራለች ይላታል ማለት ነው። በቃ እሷ የሆነ ደስታ ነገር ከፊቷ ላይ ይታያል። በጣም ያሳሰባት ሬሳው ተመረመረ እንዴ ተደረሰበት እንዴ የሚለው ነገር ነው እንጂ የእሷ ሞት ብዙም አላሳሰባትም። ነጻነቴን አገኘው እያለች ነጻነቴን አወጅኩ እያለች ነው። በዛ መሀል እሷ እያወራች እያለ ቅድስት በር ስር ነበረና በሩን ከፍታ ስትገባ በጣም ደነገጠች። መጣች እኮ መጣች፣ ሞታለች አላልከኝም ነበር እንዴ ተመልሳ መጣች እኮ አልሞተችም በማለት ድንጋጤ ከፊቷ ላይ ይታያል። ያን ሁሉ ብር ከፍዬ ገድለናታል ብሎ ብሬን በልተው ተጫወቱብኝ የሚል ባህሪ ይታይባት። ስለዚህ ብሩክም ስልክሽን አምጪ እስቲ ይላታል። በጣም ተደናግጣ ስልኳን ትሰጠዋለች። ስልኳን ተቀብሏት በጎረጎረ ባየው ጊዜ ስልኳ ላይ ያወራችበት ሁሉ ያይዋል። እሷ ስለሆነች ያስገደለቻትም ይደርስባታል። ውሳኔዎችን ሁሉን ነገር ወስኖ ስለጨረሰ ከአሁን ሰዓት ጀመረሽ ከቤቴ ውጭልኝ ይላታል። አንቺ ማድረግ የሚወድልሽ ሰው አይደለሽም። ስለዚህ ብዙ ታግዤሻለሁ። ይህን ደግሞ አንቺ አላወቅሽው። ከአሁን ሰዓት ጀምሮ ከቤቴም ከህይወቴም ውጪልኝ ይላታል ማለት ነው። እሱም እንዴት በሰራተኛ ትቀይረኛለህ ትለዋለች። አዎ ቀየርኩሽ፣ ውጪ ብዬሻለሁ፣ ውጪ፣ ሌላ ንግግር አልፈልግም በማለት ከቤቱ ያስወጣታል ማለት ነው። መጠባበቂያ ያስቀመጠችው ውሽማ ሞገስ ነበረና ሞገስ ጋር ሄዴ ሞገስ ግን እሷን ፈልጓ ሳይሆን ለጥቅም ነው የፈለጋት እሱ ለጊዜያዊ ማለት ነው። ቀጥታ ሞገስ ጋር ትሄድና እባክህ ተጣላን እኮ ትሏለች። እንዴት አደ መጣላቶች እናንተ የታወቀ ነው ትታረቃላችሁ ሲል አይ እንደዛ አይደለም ከነ መጨረሻው ከቤቴ ውጪልኝ ብሎ ከቤቴ አስወጥቶኛል ትለዋለች። እሱም እሩክማ አደርገው ምን ብታጠፊ ነው ይሄና ይላታል። አይ አላቅም ብቻ ሰራተኛዋ ተወግታ እንደዚህ በጣም ተጎድታ ነበር፣ አንቺ ነሽ ያስወጋሻት፣ ውጪልኝ ከቤቴ ብሎ አባሮኛል ትላለች። እና ታዲያ ምን ችግር አለው ካባረረሽ ወይኔ ትንሽዬ class ተከራይተሽ መኖር ትችያለሽ ይላታል። እኔ ተከራይቼ የምኖረው እኔ እኮ የመጣው ከአንተ ጋር ለመኖር ነው ትሏለች። በፊትም መጠባበቂያ ነበረ ያስቀመጠችው እና እሱ ከእሱ ጋር የምትልከሰከሰው እንደ መጠባበቂያ ስለሆነ ይሄንኛው ዋናው መጠባበቂያዋ መንቅሮ ስለጣላት ውሽማ መጠባበቂያዋ ጋር ነበር የሄደችው። እሱም አይ ምን ችግር አለው በቃ አብረን እንኖራለን በደስታ ይላታል። እና ታዲያ ሞገስዬ ቤቱን በስሜ አታዞርልኝም እና ብሩክንም እንበቀለዋለን፣ እችን ምሳሌንም እንበቀላታለን፣ እችን የቀረችውን ቅድስትንም እናስጨርሳታለን፣ እሷንም ቤቱንም እንገዛሃለን እያል እያታለን ነው ልጅቷ እንድትሞትበት እናደርጋለን ትለዋለች። አሁን እሺ ችግር የለውም እንዳልሽ ደስ ይለኛል፣ ቤቱም እኮ አንቺ ነሽ የምትኖሪበት፣ አንቺ በምትኖሪበት ላይ ማንም መጥቶ ሊኖርበት አይችልም ይላታል። ከዛን ውይ የሞገስዬ በጣም አመሰግናለሁ ብላ እቅፍ ልታደርገው ስትል ወደዛ ከላይ ላይ ብሎ ግፍትር ያደርጋታል። እንዲህ ለምን ትገፈተረኛለህ ስትለው አይደለም ከአንቺ ጋር ለመኖር ላይሽ እንኳን አልፈልግም። ከዛሬ ጀምሮ ስሜን እንኳ እንዳትጠሪ፣ ስልክ ላይም እንዳትደውይ፣ እስካሁን ድረስ ያለውን ያስኩብሽን ፎቶ ያደረሽውን ነገር ሁሉ ለብሩክ እነግረዋለሁ። አንቺ ባለጌ ነሽ፣ ቆሻሻ ነሽ በማለት በጣም ያንቋሽሻትና ትቷት የተቀመጠችበት ቦታ ትቷት ረግጧት ይሄዳል ማለት ነው። እሷም አንገቷን ደፍታ ማልቀስ ጀመረች። ወይኔ እንደዚህ ትጫወትብኛለህ፣ እንደዚህ ታደርገኛለህ፣ አጠገቤ እንዳደርሽ ብሎኝ እንደዚህ ይለኛል በማለት ተናዳ ብቻዋን ማልቀስ ጀመረች። እህቴ ያለቻት ኤፍራታ ነይ ለአንድ ሰሞን እኔ ጋር ረፍት ታደርጊያለሽ አለቻት። እንዴት ለአንድ ሰሞን ትለኛለች እህቴ? ከቤቴ ወጥቼ ተፈናቅዬ ለአንድ ሰሞን ብቻ ትለኛለች? ከዛን ወዲያስ ወዴት ልትወስደኝ ነው? ወዴት ልታባረረኝ ነው? ማለት ለቅሶና እየየዋን ጀምራለች ማለት ነው። በቀጣይ ክፍል እንገናኛለን።